ሰላም ጤና ይስጥልኝ ውድ ኢትዮጵያውያን፣ ፈታ ዴሊ ለዚህ ሰዓት የመረጃ ፍላጎታችሁ ይሆኑ ዘንድ መርጣ ያሰናዳችላችሁን አዳዲስ ርዕሰ ጉዳዮች ይዛላችሁ ቀርባለች። ከርዕሶቹ እንጀምር። ጁንታው የላሊበላን አየር ማረፊያ አወደመ። ቅርሱ በታጣቂዎች ተከቧል። የጁንታው ኃይሎች በአየር ማረፊያውና በቅርሶች ላይ ስላደረሱት ጉዳት ምን መረጃ ተገኝቷል? ጡት የሚጠባ ጨቅላዋን ይዛ ለ2 ቀን የተጓዘችው እናት ምን ተናገረች? የሸሹትን ነዋሪዎች ያስጨነቃቸው ጉዳይስ ምን ይሆን? የሚሉትን ገላልጦ የሚነግረን ዝርዝር መረጃ እጃችን ደርሷል። በሌላ በኩል ህወሓቶች ትግራይ ትገንጠል ብለው ተስማምተዋል። መሐሪ ዮሐንስ፣ ተክለ ብርሃን ወልደ አረጋይና ሌሎችም ቁንጮ የህወሓት ሰዎች የግንጠላ አጀንዳቸውን ይፋ ያደረጉበት ንግግር ምን ይመስላል የሚለውን ከተመለከትን በኋላ ጌታቸው ረዳ ለዳንኤል ክብረት ምላሽ መስጠቱን፣ ስመጥሩ የአሜሪካ ልዩ መልእክተኛ በገዛ ፍቃዱ ስራውን መልቀቁን፣ ትግራይ ውስጥ ባንክና ኤሌክትሪክ ይሰራል ሲል ጁንታው ይፋ ማድረጉን፣ ኢዜማ ከሶማሌው ምርጫ ራሱን ማግለሉን እንዲሁም የአረብ ሊግ ዋና ጸሐፊ ኢትዮጵያ ዋጋዋን ታገኛለች ማለታቸው እያነጋገረ መሆኑን ዘርዘር አድርገን የምንመለስባቸው ይሆናል። እስከ ፍጻሜው ሰናይ ቆይታ ተመኘንላችሁ። ህወሓቶች ትግራይ ትገንጠል ብለው ተስማምተዋል። ህወሓት ከዚህ በኋላ ከኢትዮጵያ ህዝብ ጋር በሞት እንጂ በፍቅር እንደማይፈላለግ ገብቶታል። እናም ህወሓት ከሚጠፋ ኢትዮጵያ ትጥፋ በማለት ትግራይን ይዘው ለመገንጠል መወሰናቸው እየተነገረ ነው። ለዚህም በደጋፊዎቻቸው በኩል እኛ ኢትዮጵያውያን አይደለንም እስከ ማለት ደርሰዋል። በወረራ በያዟቸው አካባቢዎችም ትግራይ የኢትዮጵያ አይደለችም የሚሉ ጽሑፎችን ሲለጥፉ እንደነበር ይታወቃል። ከአንድ ዓመት በፊት መሐሪ ዮሐንስ የተባለ የህወሓት ሰው በትግራይ ቴሌቪዥን ቀርቦ የትግራይን ህዝብ ሳየው ኢትዮጵያ ከምትባል ሀገር ለመለየት የሚያደርገው ትግል እንደሆነ ገብቶኛል፣ ትግራይ ሀገር ትሆናለች ብሏል። ሌላኛው የህወሓት ሰው ኪዳን አመነ በበኩሉ ከሰሞኑ ከኢትዮጵያ ጋር የሚያያይዘን ነገር የለም፣ ከኢትዮጵያ የቀረን ንብረታችንን መካፈል ነው። በነገራችን ላይ ሂሳብ እናወራርዳለን ስንል ንብረታችንንም እናስመልሳለን ማለታችን ነው። የግለሰቦችንም ንብረት ሳይቀር የትዕህት ንብረት ብቻ አይደለም፣ ዶሮ ሳይቀር ከኢትዮጵያ እናስመልሳለን ብሏል። ተክለ ብርሃን ወልደ አረጋይ የተባለ የህወሓት ሰው ባለፈው ነሐሴ ኢትዮጵያ የምትባል ሀገር ከጭንቅላታችን ማውጣት አለብን፣ ከኢትዮጵያ ጋር የመቀጠል አካሄዳችን ውድቀት አጋጥሞታል። በግሌ በኢትዮጵያ ውስጥ ሆነም ሉዓላዊት ትግራይ መሆን አንችልም፣ መፋታት አለብን ብሏል። እኚህ ንግግሮች ከአፈቀላጤው ጌታቸው ረዳ ንግግሮች ጋር የሚስማሙና ህወሓት ትግራይን ለመገንጠል እንደወሰኑ ያሳያል ተብሏል። ህወሓት ከመጀመሪያውም የትግራይ ነጻ አውጪ ግንባር እንደነበር ይታወቃል። በማኒፌስቶም ትግራይን ሀገር የማድረግ ዓላማ ይዞ እንደተነሳ ይታወቃል። ጁንታው የላሊበላን አየር ማረፊያ አወደመ። ቅርሱ በታጣቂዎች ተከቧል። መከላከያ፣ የአማራ ልዩ ኃይል፣ የአፋር ልዩ ኃይል እና ሌሎች ልዩ ኃይሎች ጁንታውን ከላሊበላ መቼ እንደሚያስለቅቁት ፈጣሪ ብቻ ነው የሚያውቀው። ላሊበላ ወድማለች ማለት ይቀላል። አየር ማረፊያው ታሪካዊው የላሊበላ ቅርስ በጁንታው ታጣቂዎች ተከቦ ይገኛል። ነዋሪዎቹ ወደ ቅርሱ መጠጋት ተከልክለዋል። ታጣቂዎቹ ቅርሱን ምን እንዳደረጉት ባለማወቃቸው ነዋሪዎቹ ስጋት ላይ ናቸው። ታጣቂዎቹ የላሊበላ አውሮፕላን ማረፊያን ዘርፈውታል፣ የቀረውን አውድመውታል። መሶብ ገልጠው የህፃናት ምግብ ሳይቀር ዘርፈዋል። ታሪካዊው የላሊበላ ቅርስ በአሸባሪው ህወሓት ተከቦ እንደሚገኝና ቅርሱ ያለበትን ሁኔታ ለማየት ነዋሪዎቹ መከልከላቸውን ከስፍራው ሸሽተው የወጡ የላሊበላ ከተማ ነዋሪዎች ተናግረዋል። ይህን ያለው መንግስታዊው ኢትዮጵያን ፕሬስ ኤጀንሲ ነው። በከተማው ንጹሐን በጅምላ እየተገደሉ፣ ሀብት ንብረታቸው እየተዘረፈና ከፍተኛ የሰብአዊ መብት ጥሰት እየተፈጸመባቸው ነው ያሉት የዓይን እማኞቹ የላሊበላ አውሮፕላን ማረፊያ በጁንታው መዘረፉንና መውደሙንም ለኢትዮጵያ ፕሬስ ድርጅት ዘጋቢዎች ተናግረዋል። ከላሊበላ ከተማ በሌሊት ጠፍተው 2 ቀን የእግር ጉዞ አድርገው ፍላቂት ከተማ የገቡት ወይዘሮ ብርቱካን አሸነፍ ከ1 ዓመት ከ6 ወር ህፃን ልጇ የ12ኛ ክፍል ተማሪዋ ወይንሸት ካሳ፣ አቶ አውራሪስ ወርቅነህና ወጣት ጌትነት አዳነ የተባሉ የዓይን እማኞች እንደተናገሩት የአሸባሪው ታጣቂዎች ለሃይማኖትና ለቅርስ ክብር የማይሰጡ በመሆናቸው በርካታ የእምነት ተቋማት ውስጥ እንደፈለጉ እየገቡ ሃይማኖታዊ ስርዓቱ በማይፈቅድ መልኩ ሃይማኖትን የማራከስ ስራዎች እየሰሩ ይገኛሉ። ታሪካዊው የላሊበላ ቅርስ በጁንታው ታጣቂዎች ተከቦ ይገኛል ያሉት የዓይን እማኞቹ ነዋሪዎቹ ወደ ቅርሱ መጠጋት እንደማይችሉ ስለተነገራቸው በርቀት ሆነው ለመመልከት ያደረጉት ጥረትም በጁንታው ምክንያት እንዳልተሳካላቸውና ታጣቂዎቹ ቅርሱን ምን እንዳደረጉት አለማወቃቸውን እነዚሁ የዓይን እማኞች ተናግረዋል። የላሊበላ አውሮፕላን ማረፊያም በአሸባሪው ጁንታ ቡድን መዘረፉንና ከአገልግሎት ውጪ መሆኑን የገለጹት የዓይን እማኞቹ በርካታ ቱሪስቶች ሲያስተናግድ የኖረው አውሮፕላን ማረፊያና መገልገያዎቹን ዘርፈው ወስደዋል። የቀረውንም በማፈራረስ ጭምር ያላቸውን ጠላትነት በተግባር አሳይተዋል። ይህን እኩይ ተግባራቸውን መንግስትና መላው ኢትዮጵያዊ በፍጥነት ሊያስቆመው ይገባልም ሲሉ ነው የገለጹት። የ1 ዓመት ከ6 ወር ልጇን በእቅፏ እንደያዘች ሌሊት ከከተማዋ ጠፍታ መውጣቷን የምትናገረው ወይዘሮ ብርቱካን አሸነፍ ጡት የሚጠባ ልጄን አቅፌ ለ2 ቀናት ያለምንም ምግብና ውሃ በእግር ተጉዣለሁ። የሚጠጣ ውሃ እንኳን ለልጄ ሳላቀምሰው ደረቅ ጡቴን አስነክሼ በየጫካው አድረን ነው እዚህ የደረስነው ስትል ድካም ባዛለው አንደበቷ ተናግራለች። ለወላድና ለነፍሰ ጡር እንኳን የማይራሩ የጁንታ አባላት የላሊበላን ሕዝብ እያሰቃዩት ነው። እኛም ሕይወታችንን ከሚያጠፉት ብለን ወደማናውቀው አካባቢ በእግር ተጉዘን መጥተናል ስትል የመፈናቀሏን ምክንያት ተናግራለች። በላሊበላ አካባቢ የሚኖረውን ሕዝብ የኪስ ገንዘቡን ሳይቀር እየዘረፉና ቤት ንብረቱን እየበረበሩ የሚገኙት ወራሪዎች ከተማዋንም አራቁተዋታል። ሲፈልጉ መሶብ ገልጠው ይበላሉ፣ ሲያሻቸው ደግሞ ለሕፃናት የቀረበ ምግብ ሳይቀር አንስተው በመሄድ ጭካኔያቸውን እያሳዩ ነው። በመንገድ የሚያገኙትን ሰው በማሸማቀቅና በመደብደብ ጭምር የሚፈጽሙት በደል ተነግሮ አያልቅም ነው ያሉት የዓይን እማኞቹ። ወደ ተከታይ መረጃችን ስናልፍ፣ ይህ በእንዲህ እንዳለ ጌታቸው ረዳ ለዳንኤል ክብረት ምላሽ ሰጥቷል። የህወሓት አፈቀላጤ ጌታቸው ረዳ የእመቤቱን የአሜሪካን መግለጫ ተከትሎ ዳንኤል ክብረት በትግራይ ህዝብ ላይ የዘር ማጥፋት አውጇል ብሏል። እንኳንስ ዘንቦብሽ እንዲያውም ጤዛ ነሽ እንዲሉ ጌታቸው እንኳንስና አሜሪካ አውግዘውለት ቅዱስ ለማርከስ ደቂቃ እንደማይፈጅበት ይታወቃል። ጌታቸው ባስተላለፈው አጭር መልእክት ዳንኤል ክብረት የዘር ማጥፋት ያወጀው በትግራይ ህዝብ ላይ ሳይሆን በህወሓት ላይ ነው ለሚሉ ደግ አሳቢዎች አንድ ጥያቄ አለኝ ብሏል። ዳንኤል እነዚህ ሰዎች ማለትም ህወሓት ከመዝገብም ከሰው አእምሮም ጭምር መጥፋት እንዳለባቸው ይሰብካል። እነዚህን ሰዎች ከመዝገብ ለመፋቅ መጽሐፍት ታቃጥላለህ፣ የፌስቡክ post ትሰርዛለህ ወዘተ ከተቻለ ከሰው አእምሮ ለመፋቅ ግን ስለ ህወሓት የሚያስቡ ጭንቅላቶችን ከማጥፋት ውጪ ዳንኤል ያሰበው ሌላ መንገድ ይኖር ይሆን? በዚህ መንገድ የጠፉ ጭንቅላቶች ታሪክ ነው የዘር ማጥፋት ታሪክ፣ በስሙ እንጥራው። ከዛር ኒኮላስ የተሳሳቱ ውሳኔዎች ጀርባ ከነበሩ አደገኛ አገልጋዮች መካከል ግሪጎሪ ራስፑቲን ዋነኛው ነበር። ራስፑቲን ሐሳዊ መነኩሴ ነበር በማለት ዲያቆን ዳንኤልን ሐሳዊ ሲል ተናግሯል። ጌታቸው ረዳ አክሎም ህወሓት በአማራ ክልል ድልድይ አፈረሰ በመባሉ ጉዳይ የሚከተለውን ብሏል። የትግራይ ሰራዊት ድልድይ አፈረሰ ሰማን። ወደ ጎንደር ለመሸሽ ካልፈለክ በስተቀር ወደ ጎንደር የሚወስድን ድልድይ አታፈርስም። የትግራይ ሰራዊት ጎንደር እንዳይገባ መከላከል የማይችሉት የአብይ ተላላኪዎች ትህነግ ጎንደርና ባህር ዳር ታይቷል ከሚባል ጎንደርና ባህር ዳርን ከነሰው ከማቃጠል ወደ ኋላ እንደማይሉ ግልጽ ካደረጉ ቆዩ ብሏል። ቀሳውስትን ታቦት አሸክሞ ለሃይማኖታችሁ ተዋጉ ብሎ ወደ ጦር ቀጠና የሚልክ ቡድን በነካጁ ሙስሊሞችን ለዲናችሁ መስዋዕት ሁኑ ብሎ ለማሳመን ይሞክራል። ህዝብ ለማፋጀት አለ የሚባለውን ሁሉ ዘዴ ባለቀ ሰዓት እየሞከረ ይገኛል። አይሰራም ሲል ጌታቸው የተለመደውን የእብሪት ሐሳብ አስተላልፏል። ጌታቸው ጨምሮም የዶክተር አብይን የአፍሪካ እንቅስቃሴ በሚመለከት ከአፍሪካዊ ጎረቤቱ ከኤርትራ ጋር ለመታረቅ አፍሪካውያን እንዳይኖሩ በተወሰነበት የሪያድ መድረክ ላይ ከኤርትራዊ ወንድሙ ጋር የታረቀው ሰውዬ በአፍሪካ ፍቅር ደንበር ገተር ማለት የጀመረበት ሁኔታ ነው ያለው ብሏል። ንክሩማህና ጃንሆይ 1963 ላይ የነበራቸውን አፍሪካዊ ስሜት በሚያስንቅ ደረጃ አብይ is surprisingly waxing lyrical about Africanist ideals ሲል ተናግሯል። የአፋር ክልል ርዕሰ መስተዳደር አቶ አወል አርባን በሚመለከትም ጌታቸው ረዳ የሚከተለውን ሐሳብ ሰንዝሯል። አወል አርባ የሚባል የደመቀ መኮንን አሽከር ደመቀ ያልቻለውን ዘመቻ ሰጥተውት እንዘጭ እንዘጭ አብዝቷል። የደርግ መቶ አለቃዎችም ጀነራሎችም ጸረ ሕዝብ አጀንዳ ይዘው ቁም ነገር እንደማይሰሩ የሚመክረው ጠፍቶ ነው። በተለይ ደግሞ የአፋር ሽማግሌና ወጣት እነ ደመቀ መኮንን ራሳቸውን ለማዳን ሲሉ የእርቅ ሐሳብ ሲቀበሉ ከሰሊጥ ነጋዴዎቹ በስተቀር ሌላውን የአማራ ልሂቅ ያማክሩ ይሆን ሲል ጨምሯል። ጌታቸው ረዳ በመጨረሻ ላይ የአብይ የንግስና ቀን ተቆርጧል ሲል ጠይቋል። ጌታቸው ረዳ እየሞተ ድል እያደረግኩ ነው የሚል በውሸትና በፕሮፓጋንዳ የተካነ ስለመሆኑ ለኢትዮጵያ ሕዝብ መንገር አያሻም። ወደ ተከታዩ ርዕሰ ጉዳያችን አለፍን። ትግራይ ውስጥ ባንክና ኤሌክትሪክ ይሰራል ሲል ጁንታው ይፋ አደረገ። ጁንታው በተደጋጋሚ መንግስትን ከሚወቅስባቸው ጉዳዮች መካከል የባንክ አገልግሎት፣ የኤሌክትሪክ አገልግሎት፣ የኔትወርክ አገልግሎት በትግራይ ውስጥ እንዳይሰጡ የአብይ መንግስት ክልከላ አድርጓል እያሉ በዓለም አቀፍ ደረጃ ክሳቸውን ሲያዥጎደጉዱት ከርመው ነበር። የጁንታው አፈቀላጤ ጌታቸው ረዳ ትግራይን ሙሉ በሙሉ፣ ሰሜን ወሎን፣ ከፊል የጎንደር ግዛቶችን መብራት እንዳይኖራቸው፣ ባንክ እንዳይሰራ የአብይ መንግስት ክልከላ አድርጓል እያለ እስከ ቅርብ ጊዜ ድረስ የስድብ ናዳውን እያወረደ ነበር።
በሌላ በኩል የጁንታው ተለጣፊ ባይቶና አመራር፣ ይቅርታ ጁንታው ማለት ይቀላል፣ TMH ላይ ቀርቦ ባንክና የመብራት አገልግሎት ከተሰጠን ቆየን እኮ እያለን ነው። ባንክና መብራት ካገኙ በኋላ ደግሞ እንገንጠል የሚል ቀረርቷቸውን እያሰሙ ነው። ሲያጡ እኛስ ኢትዮጵያውያን አይደለን? ለምን የባንክ አገልግሎት አይሰጠንም? ለምን የመብራት አገልግሎት አይሰጠንም? ይላሉ። ሲያገኙ ደግሞ ትግራይ ከኢትዮጵያ ዶሮ ሳይቀር ተካፍላ መገንጠል አለባት ይላሉ። ሰሞኑን ዶሮም ሳይቀር ከኢትዮጵያ ተካፍለን እንገነጠላለን እያሉ ነው። ሊጥ የሚዘርፈው ወራሪ ቡድን ዶሮም አካፍሉኝ ቢል የሚደንቅ አይደለም። እንደሚታወቀው የትግራይ ወራሪ ኃይል አገልግሎት ተቋረጠብን እያለ ሲጨቃጨቅ ነው የከረመው። ይሁንና ባንክ ከጀመረ ቆይቷል። ኤሌክትሪክም እንዲሁ። የባይቶናው ኪዳነ አመነ TMH ላይ ቀርቦ አገልግሎቶች መመለሳቸውን አምኗል። ችግር ተብሎ የቀረበው የገንዘብ ገደብና ገንዘብ ለማውጣት ሰልፍ አለ የሚል ነው። ይሄ ደግሞ የትኛውም የኢትዮጵያ ክፍል ውስጥ አለ። ባንኮች ተከፍተዋል፣ ግን ገንዘብ የላቸውም። በቀን 2000 እና ከዚያ በላይ በገደብ እንዲያወጡ የሚፈቀድላቸውም ረዥም ሰልፍ መሰለፍ ይጠበቅባቸዋል። የውሃና ኤሌክትሪክ አገልግሎቶች ይቆራረጣሉ ይላል ኪዳነ አመነ። ትግራይ ውስጥ በአገልግሎት መቆራረጥ አለ የተባለው የትኛውም የኢትዮጵያ ክፍል ያለው ነው። ሌላኛው መረጃችን ስመጥሩ የአሜሪካ ልዩ መልእክተኛ በገዛ ፈቃዱ ስራውን መልቀቁን ይነግረናል። በሄቲ የአሜሪካ ልዩ መልእክተኛ ሆኖ እንዲያገለግል በባይደን አስተዳደር የተመረጠው ታዋቂው የአሜሪካ ዲፕሎማት ዳንኤል ፎቴ የስራ መልቀቂያ አስገብቶ መልቀቁን የአሜሪካ የውጭ ጉዳይ መስሪያ ቤት አረጋገጠ። የሄቲ ፕሬዝዳንት ጆቬኔል ሞሴ በአሜሪካ ሴራ ከተገደሉ በኋላ አምባሳደር ዳንኤል ፎቴ በሄቲ ልዩ መልእክተኛ ሆኖ የዛሬ 2 ወር ገደማ ተሾመ። ሄቲ ከበርካታ ቀውሶች ጋር እየታገለች ስትመጣ የትጥቅ ትግል መበራከት፣ የፖለቲካ ተለዋዋጭነት፣ ዝቅተኛ የኮቪድ-19 የክትባት ቁጥሮችና ከአሰቃቂ የመሬት መንቀጥቀጥ በኋላ የሰብአዊ ቀውስ ተባባሰ። የዩኤስ ሜክሲኮ ድንበር የሄቲ ስደተኞችን ቀጣይነትም አሳሳቢ ያደረገው። አሜሪካም በሄቲ ስደተኞች ላይ ግፍ መፈጸሟ የዓለም መነጋገሪያ ሆነ። ይህም በባይደን አስተዳደር የአሜሪካ ፖሊሲ በሄቲ ላይ ትችት አስከትሏል። ይህን ተከትሎም አምባሳደር ዳንኤል ባለፈው ወር በፍሎሪዳ ኢንተርናሽናል ዩኒቨርሲቲ በአንድ ፓናል ላይ እንዲህ ሲል ተናገረ። የልዩ መልእክተኛውን ስራ ስቀበል አሜሪካ በሄቲ ውስጥ ተመሳሳይ ስህተቶችን እንደማትደግም በመተማመን ነበር ብሏል። ግን አልሆነም። ለዚህም ይመስላል ዲፕሎማቱ የለቀቀው። አሜሪካ እየተከተለች ባለው የተሳሳተ የውጭ ፖሊሲ ኢትዮጵያን ጨምሮ በርካታ ሀገራት ቅሬታቸውን እያቀረቡ ይገኛል። አሁን ግን ይሄው የራሷ ልዩ መልእክተኞችም ስራቸውን እየለቀቁ እፍረትን እያከናነቧት ይገኛሉ። አሜሪካ ከስህተቷ ካልተመለሰች በቅርቡ ራቁቷን እንደምትቀር ጥርጥር የለውም። እውነትንና ፈጣሪዋን አጥብቃ የያዘችው ኢትዮጵያ ግን ማሸነፏ እሙን ነው በማለት መረጃውን ከምልከታው ጋር ደጀን ያሰፋ አጋርቶናል። ኢዜማ ከሶማሌው ምርጫ ራሱን አገለለ። የኢትዮጵያ ዜጎች ለማህበራዊ ፍትህና ነጻነትና እኩልነት ፓርቲ ቀደም ሲል ራሱን ከምርጫ ያገለለውን የኦጋዴን ብሔራዊ ነጻ አውጪ ግንባር ተከትለው ከምርጫው ራሳቸውን ማግለላቸውን አሳውቀዋል። ፓርቲዎቹ ከምርጫው ራሳቸውን ያገለሉት በክልሉ ከመራጮች ምዝገባ ጋር ተያይዞ አሉ ባሏቸው ችግሮች ምክንያት ነው። በሶማሌ ክልል የኢዜማ አስተባባሪ የሆኑት አቶ ጥላሁን መልኬ ፓርቲያቸው ራሱን ለማግለል እንዲወስን ያደረጉትን ምክንያቶች አብራርተዋል። የምርጫ ካርድ እንዲቀየር ያቀረቡት ጥያቄ ተቀባይነት አለማግኘቱ፣ የምርጫ ቦርድና የመንግስት መዋቅር አለመለየቱ፣ ከመራጮች ምዝገባና ከጊዜ ሰሌዳ ጋር የተያያዙ ቅሬታዎች እንዲሁም የምርጫ ሰነዶች በወረዳና በቀበሌ መንግስት ሰራተኞች እጅ መግባታቸው የምርጫውን ፍትሐዊነት ጥያቄ ውስጥ ያስገባ በመሆኑ ኢዜማ ራሱን ለማግለል ተገዷል ብለዋል። ሌላው ከሶማሌው ምርጫ ራሱን ያገለለው ፓርቲ ነጻነትና እኩልነት ፓርቲ ሲሆን ይህ ፓርቲ ደግሞ ራሱን ለማግለሉ በዋና ምክንያትነት ያቀረበው የምርጫ ካርዶች በጥቂት ግለሰቦች እጅ መከማቸታቸውን ነው። በክልሉ እስከ 5 ሚሊዮን የሚደርስ የምርጫ ካርድ ቢሰራጭም የአካባቢ ሚሊሻዎችና አመራሮች በግለሰብ እጅ የነበሩ ምርጫ ካርዶችን በጉልበት በመቀማት ሰብስበው ማከማቸታቸውን መረጃ አለን ብለዋል የፓርቲው የሶማሌ ክልል ጸሐፊ አቶ ኑሩ ወለላ። በዚህ ምክንያት የበፊቱ የምርጫ ካርድ ተሰርዞ እንደ አዲስ እንዲበተንና በየቦታው የሚገኙ የምርጫ አስፈጻሚዎችም በአዳዲስ አስፈጻሚዎች እንዲተኩ የሚሉ ሁለት ጥያቄዎችን አቅርበን ነበር ብለዋል። ይሁንና ምርጫ ቦርድ እነዚህን ጥያቄዎች ተፈጻሚ ሊያደርግ እንደማይችል አሳውቆናል። በመሆኑም በዚህ ምርጫ መሳተፋችን ኪሳራው እንደሚያመዝን በመረዳታችን አለመወዳደርን መርጠናል ብለዋል። ምርጫ ቦርድ በበኩሉ የፓርቲዎቹን ቅሬታ አጣርቻለሁ ይላል። የቦርዱ የኮሚኒኬሽን አማካሪ ሶሊያና ሽመልስ ሰኞ ዕለት በሰጡት መግለጫ ቦርዱ በፓርቲዎቹ የቀረበውን ቅሬታ 10 ቀናት ወስዶ በገለልተኛ የሕግ ባለሙያዎች 5 ሚሊዮን ብር የፈጀ የማጣራት ስራ መስራቱን ተናግረዋል። በሰባት የምርጫ ጣቢያዎች ላይም የመራጮች ምዝገባ እንደ አዲስ ተደርጓል ያሉ ሲሆን ነገር ግን ፓርቲዎቹ በሁሉም የምርጫ ክልሎች ምዝገባው እንደ አዲስ መደረግ አለበት ያሉት ተቀባይነት የለውም ብለዋል።
ወደ መጨረሻው ርዕሰ ጉዳያችን አለፍን። የአረብ ሊግ ዋና ጸሐፊ ኢትዮጵያ ዋጋዋን ታገኛለች ማለታቸው እያነጋገረ ነው። የአረብ ሊግ ዋና ጸሐፊ አህመድ አቡል የህዳሴ ግድብ እስራኤልና ኢትዮጵያ ግንኙነት ከጀመሩበት ቀን ጀምሮ ዋጋ የሚከፍሉበት ግድብ ነው ብለዋል። የሊጉ ዋና ጸሐፊ የግብጽ መንግስት ሚዲያ ጋር ባደረጉት ቆይታ አዲስ አበባ የህዳሴ ግድብን የመሰረተ ድንጋይ ካስቀመጠችበት ቀን አንስቶ እስራኤል ጋር ግንኙነት ከጀመሩበት ቀን ጀምሮ ዋጋቸውን ያገኛሉ ሲሉ ተደምጠዋል። ከዚህ ተጨማሪም የተባበሩት መንግስታት ድርጅት የግብጽና የሱዳንን ህዝብ ስጋት ታሳቢ አድርጎ በኢትዮጵያ ላይ እርምጃ ለመውሰዱን አውግዘው የተባበሩት መንግስታት ደካማ የሆነ ፖሊሲ ነው ያለው፣ ለህዝብ ስጋት የሆነን ተቋም አቅልሎ አይቶታል ብለዋል። ውድ ቤተሰቦቻችን፣ በዚህ መሰናዶ ያዝንላችሁ መረጃዎች እዚህ ላይ ቋጭን። ከሌሎች ርዕሰ ጉዳዮች ጋር ደግመን እስክንገናኝ ቸር ይግጠመን።